አርዕስተ ዜና። የአፍሪካ ነፃ የንግድ ቀጣና በሀገሪቱ ምጣኔ ሀብታዊ እድገት ላይ የ2.5% እድገት ሊያመጣ እንደሚችል ተጠቆመ።
ኢትዮ ቴሌኮም ከሀገር ውስጥ በተጨማሪ ከኢትዮጵያ ውጭ አገልግሎት ለመስጠት ማቀዱን አስታወቀ።
ከውጭ በሱዳን የተፈናቃዮች ቁጥር መቀነሱን ዓለም አቀፉ የስደተኞች ድርጅት አስታወቀ።
ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን ወደ እናንተ እናደርሳለን። ለምልክት ቋንቋው ደግሞ ዳዊት ጎሳይ እንደዚሁ አብሮን አለ። ወደ ቀዳሚው ዜና አልፋለሁ። የአፍሪካ ነፃ የንግድ ቀጠና በሀገሪቱ ምጣኔ ሀብታዊ እድገት ላይ የ2.5% እድገት ሊያመጣ እንደሚችል ተጠቆመ። ይሁን እንጂ ተወዳዳሪ ገበያ መፍጠር ካልተቻለ ከ87 ቢሊዮን ዶላር በላይ ገቢ ሊያሳጣ እንደሚችል የዘርፉ ባለሙያዎች ተናግረዋል። ትዕግስት ተስፋዬ ያዘጋጀችውን ሸሪፍ ኢማም እንደሚከተለው ያቀርበዋል።
ኢትዮጵያን በአፍሪካ ነጻ የንግድ ቀጠና ተጠቃሚ ለማድረግ ተወዳዳሪ ገበያ መፍጠር እንደሚያስፈልግ ተገለጸ። ከ2025 እስከ 2029 ብሔራዊ ስትራቴጂክ እቅድ ተነድፎ ወደ ትግበራ መገባቱን የዘርፉ ሙያተኞች ለኢሳት ተናግረዋል። ኢትዮጵያን በዘርፉ ተጠቃሚ ለማድረግ ምን መደረግ ይኖርበታል ሲል ኢሳት ነጻ የሕዝብ ሚዲያ የምጣኔ ሀብት ባለሙያዎችን ጠይቋል። የምጣኔ ሀብት ባለሙያው ዶክተር አብዱላሂ ማህሪ በሰጡት ምላሽ ተወዳዳሪ ገበያ መፍጠር ከተቻለ የሀገሪቱን የውጭ ንግድ መጠን ከ1.3% በላይ እድገት እንደሚያስመዘግብ ገልጸው ይህን ማድረግ ካልተቻለ ግን አገሪቱን ከ87 ቢሊዮን ዶላር በላይ ገቢ ሊያሳጣ እንደሚችል ጥናቶች ያመላክታሉ ብለዋል።
እንዲሁ አንዳንድ የተሰሩ ጥናቶች እንደሚያመለክቱት እንግዲህ በሀገራዊ አጠቃላይ ምርት ላይ ወይም real GDP በምንለው ላይ የ2.5% ጭማሪ ያሳያል ተብሎ ነው የሚጠበቀው የዚህ የንግድ ቀጠና ውስጥ በሙሉ አቅም የምንገባ ከሆነ ማለት ነው። ይህንን ስንል እንግዲህ ኤክስፖርታችንም እንዲሁ በ1.3% በላይ እንደሚያድግ ይጠበቃል። ይህንን ስንል ያው ሁሉ ነገር የራሱ የሆነ በጎ ጎን እንዳለው ሁሉ የራሱ የሆነ ደግሞ ይዞብን የሚመጣው ተግዳሮት እንደሚኖር ይጠበቃል። ከፍተኛ የሆነ loss ይሆናል ማለት ነው። እንደው በደምሳሳው አንዳንድ ጥናቶች እኛም ጨምሮ የሰራናቸው ጥናቶች እንደሚያመለክቱት ምናልባት የመጀመሪያዎቹ ዓመታት አካባቢ አነስ ያለ ነው። ምክንያቱም gradually እያነሳን የምንሄድ በመሆኑ ማለት ነው። በኋላ ላይ ግን እስከ 87% ሚሊዮን 87 ቢሊዮን አካባቢ ድረስ የሚሆን ገቢ ልናጣ የሚያስችል አቅም አለው።
በሌላ በኩል ተወዳዳሪ ገበያ መፍጠርና አነስተኛና ጥቃቅን የንግዱን ዘርፍ ማጠናከር ላይ በትኩረት መስራት ያስፈልጋል ሲሉ አክለዋል።
ስለዚህ ይሄንን የምናጣውን ገቢ በራስ አቅም በሌላው በሀገር ውስጥ በምንሰራው ስራ የመተካት ስራ መኖር ይኖርበታል ማለት ነው። እንዲሁም ደግሞ ሌሎች ሀገራት ቅድም እንዳልኩት የእኛ ተቋማት አምራች ኃይሉ በጣም ደካማ ከመሆናቸው ጋር ተያይዞ ተወዳዳሪ ላንሆን እንችላለን። ተወዳዳሪ ማንሆን ከሆነና የእኛን ዕቃ ወደ ሌሎች ሀገራት ወስደን ተወዳዳሪ ሆነን ካልሸጥን እኛ dumping spot የምንለው ወይም ደግሞ የሌሎች ሀገራት የትርፍ ማን ነው የሌሎች ሀገራት ምርት መጣያ ወይም ደግሞ ማከማቻ እንሆናለን ማለት ነው። ስለዚህ ያ ማለት ደግሞ የእኛ እነዚህ ደካማዎቹ ኢንዱስትሪዎቻችን፣ አነስተኛና ጥቃቅን ኢንዱስትሪዎቻችን ይዳከማሉ። ምናልባትም ከገበያ የሚወጡበት እድልም ሰፊ ይሆናል ማለት ነው። ስለዚህ ከወዲሁ እነዚህን የማጠናከር የአቅም ግንባታ ስራ የመስራት ተቋሞቻችንን በቴክኖሎጂ በዘመናዊ አሰራር ማጎልበት የሚጠበቅብን ነው የሚሆነው ማለት ነው።
ሌላኛው የምጣኔ ሀብት ባለሙያ አቶ ፋሲል ጣሰው በበኩላቸው የንግዱን ዘርፍ የጥቁር ገበያው እየፈተነው መሆኑን አንስተው መንግስት የንግዱን ዘርፍ አሰራር መቀየርና ዜጋ ተኮር ማድረግ ይገባዋል ባይ ናቸው።
እንቅስቃሴዎቹ አሉ፣ መንገዶች እየተሰሩ ነው። እንደውም የደረቅ ፖርቶች፣ የደረቅ ጣቢያ ወደ አገር ውስጥ ማስገቢያና ማስወጫ ፖርቶችም እየተሰሩ ነው። ግን መረጃዎች እንደሚጠቁሙት በአብዛኛው በጥቁር ገበያው ነው እየተንቀሳቀሰ ያለው የሚል አለ እና ከዚህ አንጻር ወጪዎች እየተደረጉ ነው። ግን ወጪዎቹ አጠቃላይ ኢትዮጵያኖችን በ officially ደረጃ የሚጠቅሙ ሳይሆን በጥቁር ገበያው እስካሁን አልተላቀቅም። ከፍተኛ የውጭና የውስጥ ንግዶች ህገወጥ መልኩ እየተካሄዱ ነው የሚለው መረጃ እስካሁን ስላልቆመ ይሄ ነገር እንዴት ነው የሚል ጥያቄ ነው እንግዲህ የሚያመጣው። የኢትዮጵያ መንግስት አሰራሩን መለወጥ አለበት። ከ30 ዓመት በፊት እኛ የምንነሳው ውጪ ላይ ነው በሚል የውጭ ንግድ ፖሊሲው ከውጭ ሀገር ወደ ኢትዮጵያ ቀስት አሳይተው ነው ዲዛይን ያደረጉ። እሱ አሰራር ምንም የተለወጠ ነገር የለውም እስካሁን። ስለዚህ ንግዱ መጀመሪያ ኢትዮጵያ ተኮር ይሁን፣ ንግዱ አገር ተኮር ይሁን፣ ዜጋ ተኮር ይሁን።
የገበያ ትስስርን ከመፍጠር ባለፈ የቀጠናውን ሀገራት ምጣኔ ሀብታዊ ትብብር የሚያጠናክር መሆኑ በተደጋጋሚ የሚገለጸው የአፍሪካ ነጻ የንግድ ቀጠና አዎንታዊና አሉታዊ ጎኖቹን በማጤን የሀገር ውስጥ ገበያ ላይ ትኩረት ሰጥቶ መስራት እንደሚገባ የዘርፉ ባለሙያዎች በአጽንኦት ተናግረዋል።
የኢትዮ ኮሎምቢያ የንግድ ትብብር ቢዝነስ ፎረም ተካሄደ። ፎረሙ ኢትዮጵያ ወደ ውጭ ሀገራት ምርት የምትልክባቸውን የመዳረሻ ሀገራት ለማስፋት እንደሚረዳ የንግድና ቀጠናዊ ትስስር ሚኒስቴር ገልጿል። መሰረት ባዩ።
የኢትዮ ኮሎምቢያ የንግድ ትብብር ቢዝነስ ፎረም የሀገራቱ የንግድና ቀጠናዊ ትስስር ሚኒስቴር ተወካዮችና የንግድና ዘርፍ ማህበራት ምክር ቤቶች አባላት በተገኙበት በአዲስ አበባ ተካሂዷል። ፎረሙ የሀገራቱን ዘርፈ ብዙ ግንኙነት ወደ ተሻለ ደረጃ ለማሸጋገር ያለመ ነው ተብሏል። የንግድና ቀጠናዊ ትስስር ሚኒስቴር ዴኤታ ያስሚን ወሃብ ረቢ በፎረሙ ላይ እንዳሉት ኢትዮጵያ ከኮሎምቢያ ጋር ያላትን የንግድ ትብብር ማጠናከር እንደምትፈልግ ተናግረዋል። ኢትዮጵያ ከኮሎምቢያ ጋር ያደረገችው ፎረም ወደ ውጭ ሀገራት ምርት የምትልክባቸውን የመዳረሻ ሀገራት ለማስፋት የሚደረገውን ጉዞ የሚያግዝ መሆኑን ገልጸዋል።
ኤክስፖርት ለመጀመሪያ ጊዜ 8.3 ቢሊዮን የአሜሪካን ዶላር ያገኘንበት፣ በቀጣይ ዓመት ከ9.4 ቢሊዮን በላይ ለማስፈጸም እቅድ የያዝንበት ጊዜ እንደመሆኑ መጠን ኢትዮጵያም ባላት የግብርና ምርቶች፣ የማኑፋክቸሪንግ ምርቶች እና በ service ኡም ዙሪያ ከፍተኛ ዝግጅት በማድረግ በኤክስፖርት የወጪ ንግድ ምርቶቻችን ላይ በአይነት ብቻ ሳይሆን በመዳረሻም ለማስፋት ነው። ስለዚህ አንዱ ከኮሎምቢያ ጋር የምናደርገው የዚህ አይነት business forum የሚጠቅመን ተቀጣይ በመዳረሻ በምርት አይነትም ለማስፋት ነው። ኢትዮጵያ ላይ invest ማድረግ በአሁኑ ሰዓት ኢትዮጵያን market ብቻ ታሳቢ ያደረገ ሳይሆን ከዛ ሰፋ ያለ የአፍሪካን market ንም ታሳቢ ያደረገ መሆን እንደሚችል ነው። ይሄ ደግሞ እንዲሁ ዝም ብለን የምንናገረው ሳይሆን በአፍሪካ ነጻ ንግድ ቀጠና ውስጥም አሁን አባል እንደመሆናችን ብቻም ሳይሆን የእቃ ንግዱን ለመጀመር ዝግጅታችንን የጨረስንበት ምዕራፍ ላይ ነው የምንገኘው። ስለዚህ ኢትዮጵያ ውስጥ የሚያደርጉት ኢንቨስትመንት፣ ከኢትዮጵያ የሚደረጉ ምርቶች ወደ አፍሪካ መዳረሻም እንደ gateway፣ እንደ መግቢያ በርም እንደሚሆናቸው ጭምር እያስረዳን ያለንበት ስለሆነ ያንን በዛ ልክ ነው እየወሰዱት ያሉት።
ሚኒስትር ዴኤታው አክለውም የተደረገው የማክሮ ኢኮኖሚ ሪፎርም አዳዲስ ሀገራት ኢትዮጵያ መጥተው ኢንቨስት እንዲያደርጉ የሚያስችል ነው ብለዋል። የተደረገው ፎረምም የሁለቱን ሀገራት የንግድ ትስስርን የሚያጠናክር መሆኑን አስረድተዋል።
አጠቃላይ በሀገራችን እየተካሄደ ያለው የ macro economic reform አዳዲስ ሀገራትንም ጭምር ትኩረት እየሳበ የመጣበት፣ በተለይ ደግሞ እንደ ኮሎምቢያ ለረጅም ጊዜ ግንኙነት ያለንን ነገር ደግሞ በ actual የንግድና ኢንቨስትመንት ዙሪያ ላይ ደግሞ አጠናክሮ የሁለቱን ሀገራት ተጠቃሚነት ከማረጋገጥ አኳያ ለመስራት ፍላጎታቸውን ያየንበት ስለሆነ ይህንን እንግዲህ ስንሰራ ደግሞ የንግዱ ማህበረሰብ በራሱ ትልቅ ድርሻ ይኖረዋል። በዚህ በኩል ደግሞ የ private sector ኡን ወኪሎች አሉ ወይ ደግሞ coordinate የሚያደርጉ የ chamber ትልቅ ኃላፊነት የሚኖረው ነው የሚሆነው።
የኮሎምቢያ ባለሀብቶች ኢትዮጵያ መጥተው ኢንቨስት ማድረግ በሚችሉባቸው በግብርና፣ በቴክኖሎጂ መሰረተ ልማት እንዲሁም በሌሎች ዘርፎች ላይ ገለጻ ተደርጎላቸዋል።
ኢትዮ ቴሌኮም ከአገር ውስጥ በተጨማሪ ከኢትዮጵያ ውጭ አገልግሎት ለመስጠት ማቀዱን አስታወቀ። ኩባንያው በ2018 የደንበኞቹን ብዛት 88 ሚሊዮን ለማድረስ እንደሚሰራ ገልጿል። ገነት ዘዘው ተጨማሪ አላት።
ኢትዮ ቴሌኮም ከ2018 እስከ 2020 ዓ.ም የሚተገበር የ3 ዓመት ቀጣዩ አድማስ ስትራቴጂና የ2018 በጀት ዓመት እቅዱን ይፋ አድርጓል። የኩባንያው ዋና ስራ አስፈጻሚ ፍሬሕይወት ታምሩ በዚህ ወቅት እንዳሉት አዲስ አድማስ የቀጣይ 3 ዓመት ስትራቴጂ አዲስ ጅማሮ፣ አዲስ ተስፋና አዲስ እይታን የያዘ ነው ብለዋል። አዲስ አድማስ ስትራቴጂ ሰው ተኮር ራዕይ የያዘ፣ በየዘርፉ የተያዙ እቅዶች እንዲሳኩ የሚያግዝ መሆኑን ጭምር ገልጸዋል። የኢትዮጵያን የዲጂታል ሽግግር ለማጠናከር ለዲጂታል ቴክኖሎጂ ቅድሚያ መስጠትና የደንበኞችን ፍላጎት መሰረት ማድረግ የቀጣይ ትኩረት መሆኑን ዋና ስራ አስፈጻሚዋ ተናግረዋል። አዳዲስ እውቀትና ክህሎት የሚጠይቁ ቴክኖሎጂዎችን የሚመጥን የሰው ኃይል ማፍራት፣ በሰው ሰራሽ አስተውሎት ፈጣን አገልግሎት መስጠት የሚተማመኑበት ተቋም መገንባት የስትራቴጂው ትኩረት መሆኑን ስራ አስፈጻሚዋ አክለዋል። በመሆኑም ኩባንያው በአገር ውስጥ እየሰጠ ከሚገኘው አገልግሎት በተጨማሪ ለውጭ ገበያው አገልግሎት ለመስጠት መታሰቡን ጭምር ገልጸዋል። ይሁን እንጂ ኩባንያው ወደ ውጭ ወጥቶ በሚሰራበት ወቅት ከሕግ አግባብ አኳያ አስቻይ ፖሊሲ ሊኖር እንደሚገባ ስራ አስፈጻሚዋ ተናግረዋል።
አዲሱ ስትራቴጂ በኢትዮጵያ market ብቻ ሳይሆን ከኢትዮጵያ market ለመውጣት ለመስፋት የታሰበ እንደመሆኑ ራዕያችንም ያንን ማመላከት ተልኳችንም ያንን ማመላከት ይጠበቅበታልና ማለት ነው።
ይህ በእንዲህ እንዳለ ኢትዮ ቴሌኮም በ2018 የደንበኞቹን ብዛት 88 ሚሊዮን ለማድረስና በበጀት ዓመቱ አጠቃላይ ገቢውን 235.8 ቢሊዮን ብር ለማድረስ መታቀዱ ተገልጿል። እንዲሁም የቴሌብር የግብይት መጠኑም ወደ 4.43 ትሪሊዮን ብር ወይም በ86% ለማሳደግና የግብይት ብዛቱ ወደ 1.94 ቢሊዮን ወይም በ83% ለማሳደግ ማቀዱን አመላክቷል።
88 ሚሊዮን ለማድረስ የደንበኞቻችንን ቁጥር አቅደናል። በ2018 በጀት እንግዲህ ወደ 86% ለማሳደግ አስበናል። ይህን transaction ኑን በ value ማለት ነው፣ በኢትዮጵያ ብር ማለት ነው፣ ወደ 4.4 ትሪሊየን የኢትዮጵያ ብር በ2018 ብቻ በቴሌብር transact እንዲደረግ አቅደናል።
እንዲሁም 1228 አዳዲስ የሞባይል ጣቢያዎች ለመገንባት ያቀደው ኩባንያው ከነዚህ ውስጥ 322 የሚሆኑት በገጠር የሚተከሉ መሆናቸውን አመላክቷል። በዚህም 7.6 ሚሊዮን አዲስ የሞባይል አቅም በማከል አጠቃላይ የሞባይል ኔትወርክ አቅምን ወደ 112.4 ሚሊዮን ለማድረስ ይሰራል ብሏል።
በበጀት ዓመቱ ተጨማሪ 1228 የሞባይል ጣቢያዎችን እንገነባለን። በዚህም በጀት ዓመቱን ስንጨርስ 11238 site ኦች እንዲኖሩን ይሆናል ማለት ነው። ራዕያችን ላይ ያስቀመጥነውን የ digital empowerment rural ያለውን community serve በማድረግ ነው። Serve ለማድረግ ደግሞ አንዱ የሚያስፈልገው ማስፋፊያ መስራት በዛ አካባቢ በእጅጉ ያስፈልገናል ማለት ነው። ስለዚህ የገጠር ቀበሌዎች የምንላቸው በባለፈው ዓመት ወደ 49% የሚሆነው ማስፋፊያችን rural ላይ ነው የነበረው። ምንም እንኳን በውድድር ገበያ ብንሆንም ያለነው አሁንም ኢትዮ ቴሌኮም እንዳልኳችሁ ራዕያችን ሰው ተኮር ነው። ስለዚህ የምናደርገው ማስፋፊያ revenue የሚሰጡን city ዎች ላይ ብቻ ወይም ከተሞች ላይ የታጠረ አይደለም ማለት ነው።
የ3 ዓመት የቀጣዩ አድማስ ስትራቴጂ አካታች ልማትን የሚያረጋግጥ፣ የቴክኖሎጂ ፈጠራን የሚያበረታታ፣ የዲጂታል ግብይትን የሚያሳድግ፣ ቀጠናዊ የንግድ ትስስርን የሚያጠናክር ከመሆኑ ባሻገር የደንበኞች ፍላጎት የማሟላት፣ መሰረተ ልማትን የማዘመን፣ የሳይበር ጥቃትን የመከላከል፣ አካታች እድገትን ተግባራዊ የማድረግ ስራ ይሰራል ሲሉ ዋና ስራ አስፈጻሚዋ ጠቁመዋል።
የአዲስ አበባ ከተማ ህብረት ስራ ኮሚሽን በተጠናቀቀው በጀት ዓመት በልማት ምክንያት የፈረሱበትን የንግድ ሱቆች ምትክ አለማግኘቱ ተግዳሮት እንደሆነበት ገለጸ። በሌላ በኩል በብልሹ አሰራር ተግባራቸው ከ400 በላይ የሚሆኑ በኮሚሽኑ ስር ያሉ የህብረት ስራ ማህበራት ሰራተኞችና አመራሮች ላይ አስተዳደራዊ እርምጃ መውሰዱ ተመልክቷል። ሰላማዊት ሙሉጌታ ተጨማሪ አላት።
የአዲስ አበባ ከተማ አስተዳደር ህብረት ስራ ኮሚሽን የ2017 በጀት ዓመት ሪፖርትና የ2018 በጀት ዓመት እቅድ ላይ በዛሬው ዕለት ውይይት አድርጓል። በበጀት ዓመቱ የአሰራር ስርዓት ማሻሻል፣ ለማህበራቱ የብድር አገልግሎት በመስጠት ደህንነትና ህጋዊነት ከማረጋገጥ አኳያ እንዲሁም የንግድ ትስስርን ከመፍጠር አኳያ የተሻለ አፈጻጸም መመዝገቡ ተመልክቷል። ኮሚሽኑ ከብልሹ አሰራር ጋር በተያያዘ ከ400 በላይ የሚሆኑ በህብረት ስራ ማህበራት ኮሚሽን ስር ያሉ ሰራተኞችና አመራሮች ላይ እርምጃ መውሰዱ በሪፖርቱ ተገልጿል። እንዲሁም በበጀት ዓመቱ የሰው ኃይል እጥረትና በልማት ምክንያት የፈረሱ የንግድ ስፍራዎች ምትክ ቦታ አለማግኘት ለስራው ተግዳሮት እንደነበርም ተጠቁሟል። በመርሃ ግብሩ ላይ ተሳታፊ የነበሩ ከተለያዩ ክፍለ ከተሞች የተውጣጡ ተወካዮች ያነሷቸው ጥያቄዎች መካከል የኑሮ ውድነት ለማረጋጋት፣ ከምርት አቅርቦት ጋር ተያይዞ የሚስተዋሉ ችግሮች በመቅረፍ በኩል የሸማቾች ማህበራት ትልቅ ሚና ሊጫወቱ እንደሚገባ አቅጣጫ ሰጥተዋል።
በልማት ምክንያት እየፈረሱ ያሉ፣ እየደከሙ ያሉ ህብረት ስራ ማህበራት አሉ። እነሱን ከአጎራባች ወረዳዎች ጋር እያቀናጁ ጅምር ስራዎች አሉ። ጭፍን ሀሳብ እያስቀመጥኩ አይደለም።
ግን ቶሎ ብሎ ውህደቱ ተጠናቆ ወደ ተግባር የሚመጡበትና ጠንካራ ተቋም ሆኖ የሚሄዱበትን አግባብ በእናንተ በኩል ክትትልና ድጋፉ ተጠናክሮ ቢቀጥል እላለሁ።
የተለያዩ ትስስሮች እየተፈጠሩ ነው። አንዳንድ ትስስር የተፈጠሩ አካላቶች ግን በኮሚሽን ደረጃ ቢሮ መተን ስንነጋገር ትስስሩን ተፈራርመን እንወጣለን። በዛን ቀን ስንጠይቃቸው ግን የሉም። ስለዚህ እነዚህ ሰዎች ደግሞ መውጣትም ካለባቸው መሰረዝም ካለባቸው ኮሚሽኑ ከዛሬ ጀምሮ ይህን መረጃ ከያዘበት ቀን ጀምሮ ማለት ነው ቢያወጣልንና ከሌሎች ሰዎች ጋር ትስስር ቢፈጥርልን ለማለት ነው።
ከእሱ ጋር ተያይዞ የብድር ከግል ባንኮችም ሆነ ከመንግስታዊ ባንኮችም ሊመቻችላቸው ይገባል የሚል እምነት አለኝ።
የአዲስ አበባ ህብረት ስራ ኮሚሽን ኮሚሽነር ሽታዬ መሐመድና የኮሚሽኑ የስራ ኃላፊዎች በሰጡት ምላሽ በዘርፉ የታዩ ክፍተቶች በቀጣይ ለማስተካከል ከባለድርሻ አካላት ጋር መስራት እንደሚገባ ገልጸዋል።
ህብረት ስራ ማህበራት ስራቸው የፍጆታ እቃዎች ማቅረብ ወይም ለህብረተሰቡ እነዚህ ስራዎች መስራት ብቻ አይደለም። ህብረት ስራ ብዙ ስራዎች አሉ። ህብረት ስራ ማህበራት ወይም ሸማች ማህበራት አንዱ ተግባር ሊሆን ይችላል። ከብድር ተቋማት፣ ከሲቪክ ተቋማት፣ ከቤቶች ማህበራት ብዙ ስራዎች አሉት። ዱቄትና ወይም የፍጆታ እቃዎች ዘይት የሚያቀርብ ተቋም ብቻ አይደለም። ስለዚህ በሪፎርሙ አንዱ ተቋሞቹ መዘመን አለባቸው።
ብቁ ህብረት ስራ ማህበራትን ከመፍጠር አንጻር ደግሞ አቅማቸውን ማጎልበት ነው። አቅማቸው ከፍ እንዲል ማድረግ ነው። አቅማቸውን ማጎልበት ስንል አንዱ የደከሙ ማህበራትን ማዋሃድ፣ ሲዋሃዱ አባሉ አቅም ነው የሚሆነው። ሁለተኛ ተጨማሪ አባላትን ማፍራት ነው። ከነዚህ ውጪ የህብረት ስራ ማህበራትን ማብቃት ማጠናከር የሚለው ነገር አይታሰብም።
በዘርፉ ያለውን የምርት አቅርቦት ችግር ለመቅረፍ የንግድ ትስስር ስራዎች ማጠናከር እንደሚገባ የኮሚሽኑ የስራ ኃላፊዎች አስገንዝበዋል።
የሚፈርሱ ቦታዎች በየደረጃው እንግዲህ ክፍለ ከተማም ወረዳም ተቋም አለ። ምትክ ቦታዎች ለመስጠት ጥረት ይደረጋል። ሁሉም ነገሮች በአንዴ አይፈቱም። ከተማ አስተዳደሩ እንግዲህ እንደ ህብረት ስራ ማህበራት እገዛ የሚያደርግባቸው ተቋማት አለ። ዛሬም እያገዘው ነው ያለው። ስለዚህ ይሄ ቀጣይ ላይ ከተማ አስተዳደሩ ላይ በኮሪደር ልማት ስራዎች፣ በልማት ስራዎች ህብረት ስራ ማህበራት ብቻ አይደለም የሚፈርሰው። በየደረጃው ግን ችግሩ ለመፍታት ጥረት እንደሚደረግ ታሳቢ ይደረግ። ይሄ
የምርት ትስስር ይፈጥራሉ፣ ምርት አያቀርቡም የምትሉት እኛ ከሚገባው በላይ ነው እየሰራን ያለን። ምርት ትስስር ሲፈጠር concept ኡን በደንብ እንድትይዙ ከሁሉም አገራችን ክልሎች ካሉ አምራቾች፣ ዩኒየኖች፣ አስመጪዎች ጠርተን ያላቸው ምርት ዋጋ፣ ጥራት ተወዳድሮ ካቀረቡ በኋላ የኛ ዩኒየን ከዛ መርጦ እንዲጠቀሙ ነው፣ ትስስር እንዲፈጥሩ ነው። አቅም ከሌላቸው mandatory አይደለም ያሉ potential እናንተ ሁሉም ጋር ማድረስ ስለማትችሉ ሰብሰብ አደረግን። ትስስር ተፈጥሮ የማያቀርብ ለይታችሁ ዩኒየኖች አሳውቁን፣ ሁለተኛ ትስስር እንዳያደርጉ እናደርጋለን።
የአዲስ አበባ ህብረት ስራ ኮሚሽን ባደረገው ምዘና መሰረት ለክፍለ ከተሞችና ወረዳዎች የእውቅና ሽልማት በማበርከት ከሚመለከታቸው አካላት ጋር የ2018 በጀት ዓመት እቅድ ላይ የትስስር ፊርማ አከናውነዋል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን ቀጥለዋል። በቀጣይነት የቢዝነስ መረጃዎችን ወደ እናንተ እናደርሳለን። የቢዝነስ መረጃዎችን ወደ እናንተ ልታደርስ ባልደረባችን ገነት ዘዘው እየጠበቀች ነው። ወደ መረጃዎቹ እናመራለን።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸውን የቢዝነስ መረጃዎች ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። ከ9.4 ቢሊዮን ዶላር በላይ የውጭ ምንዛሪ ገቢ ለማስገኘት እቅድ መያዙን የንግድና ቀጠናዊ ትስስር ሚኒስቴር ገለጸ። በተያዘው የ2018 በጀት ዓመት የኢትዮጵያን የወጪ ንግድ አቅም በማሳደግ ከ9.4 ቢሊዮን የአሜሪካን ዶላር በላይ የውጭ ምንዛሪ ገቢ ለማስገኘት እቅድ መያዙን የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ ገልጸዋል። በተጠናቀቀው የ2017 በጀት ዓመት በዘመናዊ ቴክኖሎጂ አጠቃቀም፣ በአገልግሎት አሰጣጥና ተደራሽነት ትልልቅ ስኬቶች ማስመዝገብ ተችሏል ያሉት ሚኒስትሩ ከ1500 በላይ የቅዳሜና እሁድ የገበያ ማዕከላትን በማደራጀት አምራችና ሸማቹ የሚገናኝበት ምቹ ምህዳር መፈጠሩንም አብራርተዋል። በመሆኑም በተጠናቀቀው በጀት ዓመት ከወጪ ንግድ 8.3 ቢሊዮን የአሜሪካን ዶላር ገቢ ተገኝቷል ብለዋል። በ2018 በጀት ዓመትም ሀገራዊ የወጪ ንግድ አቅምን በማሳደግ ከ9.4 ቢሊዮን የአሜሪካን ዶላር የውጭ ምንዛሪ ገቢ ለማስገኘት እቅድ መያዙን አብራርተዋል ሲል የዘገበው ኢዜአ ነው። በኢትዮጵያ በቴምር ልማት ላይ ለመሰማራት የተፈጥሮ ምህዳሩ ተስማሚና አዋጭ መሆኑ ተገለጸ። ዛሬን ጨምሮ ለ3 ቀናት የሚቆየው የመጀመሪያው ዓለም አቀፍ የቴምር ፌስቲቫል በአፋር ክልል ሰመራ ከተማ በርካታ ተሳታፊዎች በተገኙበት በመካሄድ ላይ ይገኛል። በፌስቲቫሉ የአፋር ክልል ርዕሰ መስተዳድር አወል አርባን ጨምሮ በኢትዮጵያ የተባበሩት አረብ ኤምሬትስ አምባሳደር ተወካይ ራሺድ አብደላና ሌሎችም ጥሪ የተደረገላቸው ታዳሚዎች ተገኝተዋል። በተጨማሪም በቴምር ዘርፍ የተሰማሩና ከተባበሩት አረብ ኤምሬትስ የከሊፋ International Award for Date Palm and Agriculture Innovation፣ ሳውዲ አረቢያና ሌሎች አገራት ተሳትፈዋል። በፌስቲቫሉ ላይ ንግግር ያደረጉት የካሊፍ International Award for Date Palm and Agricultural Innovation ዋና ጸሐፊ አብዱል ሀቡካሪ በኢትዮጵያ በቴምር ልማት በመሰማራት የተፈጥሮ ምህዳሩ ተስማሚና አዋጭ መሆኑን ብዙዎች የተገነዘቡበት አጋጣሚ መሆኑን አንስተዋል። ለ3 ቀናት በሚካሄደው ፌስቲቫል የተሻሻሉ የቴምር ዝርያዎች በተሞክሮነት ቀርበው የሚታዩ ሲሆን በዘርፉ ልማት የተሞክሮ ልውውጥ ይደረጋል ሲል የዘገበው ኢዜአ ነው። የቤንሻንጉል ጉሙዝ ክልል በ2018 በጀት ዓመት 8 ቢሊዮን ብር ገቢ ለመሰብሰብ ማቀዱን አስታወቀ። የክልሉ ገቢዎች ባለስልጣን ባካሄደው የታክስ ንቅናቄ መድረክ የክልሉ ርዕሰ መስተዳድር አሻድሊ ሐሰን ግብር ከፋዮች ግብርን ከመሰወር፣ ከማጭበርበርና ከህገወጥ ግብይቶች ራሳቸውን እንዲቆጥቡ አሳስበዋል። የክልሉ ገቢዎች ባለስልጣን ዋና ዳይሬክተር ተፈሪ አበበ በበኩላቸው በ2017 በጀት ዓመት ክልሉ 4.6 ቢሊዮን ብር ለመሰብሰብ አቅዶ 5.8 ቢሊዮን ብር መሰብሰቡን አስታውሰው በ2018 በጀት ዓመት 8 ቢሊዮን ብር ገቢ ለመሰብሰብ መታቀዱን አሳውቀዋል። በምስራቅ ሸዋ ዞን ከሰብል ልማት በተጓዳኝ ፍራፍሬን በኩታ ገጠም በማልማት ውጤት እየተገኘ መሆኑን የዞኑ ግብርና ጽሕፈት ቤት ገለጸ። የጽሕፈት ቤቱ ምክትል ኃላፊ አቶ አብነት ዘገየ ለኢዜአ እንደገለጹት በዞኑ ከሰብል ልማት በተጓዳኝ ገበያ ተኮር የሆኑ ፍራፍሬዎችን በተለይ አቮካዶ፣ ሙዝና ፓፓያ በኩታ ገጠም እየለማ ነው። በተጨማሪም በ11 ወረዳዎች በሚገኙ 38 ቀበሌዎች ላይ የአፕል፣ የሎሚና የብርቱካን ልማት እየተከናወነ ይገኛል ብለዋል። በዚህ የልማት ተግባር ላይ 6856 አርሶ አደሮች እየተሳተፉ መሆኑን አቶ አብነት ጨምረው ገልጸዋል። አርሶ አደሩ ተገቢውን የገበያ ትስስር እንዲያገኝና ምርቱን በተሻለ ዋጋ መሸጥ እንዲችል እየተሰራ ነው ያሉት አቶ አብነት በዞኑ የፍራፍሬ ልማትን ለማስፋፋትና አርሶ አደሩ ከሰብል በተጨማሪ አማራጭ የገቢ ምንጭ እንዲኖረው ለማድረግ በዘላቂነት እንደሚሰራም አመልክተዋል። የተከበራችሁ ተመልካቾቻችን፣ አሁን ደግሞ የዕለቱን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግቤት መረጃ ተከታትለን እንመለስ። ተመልካቾቻችን፣ ለዕለቱ ያዘጋጀናቸው የቢዝነስ ዘገባዎች ይህን ይመስላሉ። ወደ ቀጣይ ዜና ላሳልፋችሁ።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱ እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች እናልፋለን።
በሱዳን የተፈናቃዮች ቁጥር መቀነሱን ዓለም አቀፉ የስደተኞች ድርጅት አስታወቀ። ይሁን እንጂ ጦርነቱ አሁንም በአንዳንድ አካባቢዎች ተጠናክሮ መቀጠሉ ተገልጿል። ሸሪፍ ኢማም ተጨማሪ አለው።
በሱዳን የአገር ውስጥ ተፈናቃዮች ቁጥር በጃንዋሪ 2025 በከፍተኛ ደረጃ ጨምሮ ከነበረበት በ1.65 ሚሊዮን መቀነሱን የተባበሩት መንግስታት ዓለም አቀፍ የስደተኞች ድርጅት አዲስ ባወጣው ሪፖርት አስታውቋል። በዋናነት ቁጥሩ ሊቀንስ የቻለው ሰዎች ወደ ቀያቸው በመመለሳቸው እንደሆነ ተገልጿል። በጁላይ 2025 በሁሉም የሱዳን 18 ግዛቶች 10 ሚሊዮን የሚጠጉ ሰዎች በሀገር ውስጥ ተፈናቅለው ነበር። ቁጥሩ በእጅጉ ቀንሷል። በጃንዋሪ 2025 በግምት 11.5 ሚሊዮን ከነበረው የተፈናቃይ ቁጥር ጋር ሲነጻጸር ተብሏል። የተፈናቃይ ቁጥር ትርጉም ባለው ሁኔታ የቀነሰባቸው የሱዳን ግዛቶችን በተመለከተ ከሰላ 20%፣ ቀይ ባህር 14% እና ሪቨር ናይል 11% ቅናሽ አሳይቷል። አብዛኞቹ የሀገር ውስጥ ተፈናቃዮች የነበሩና በምስራቃዊ የሀገሪቱ ክፍል ተጠልለው የነበሩ ወደ ቀያቸው ተመልሰዋል። ወደ ካርቱም፣ አልጀዚራ፣ ሰናርና ሌሎችም ግዛቶች። የሀገር ውስጥ ተፈናቃዮች ቁጥር በዚህ ደረጃ ሁኔታ እየቀነሰ ባለበት ግጭት ቀጥሏል። ሰዎችን ከቀያቸው ለማፈናቀል በተለይ ደግሞ ከዳርፉር ግዛት ተብሏል። በሰሜን ዳርፉር በአልፋሽር ባለው ግጭት ተደጋጋሚ መፈናቀል ተፈጥሯል። በዚያው በዳርፉር ግዛት ውስጥ ሆኖ በርካታ የሀገር ውስጥ ተፈናቃዮች ወደ ተለያዩ ቦታዎችም ሄደዋል። ግጭቱ ከተቀሰቀሰበት ከአፕሪል 2023 ጀምሮ ከ7.5 ሚሊዮን በላይ ሰዎች እንደ አዲስ ተፈናቅለዋል። ከፍተኛ የተፈናቃይ ቁጥር ያስመዘገቡ ግዛቶች ካርቱም 31%፣ ደቡብ ዳርፉር 21% እና ሰሜን ዳርፉር 20% ናቸው። ግማሽ ያህል የሚሆኑት ተፈናቃዮች 47% ያሉ ተፈናቃዮችን ተቀብለው ከሚያስተናግዱ ቤተሰቦቻቸው ጋር የሚኖሩ ናቸው። ድንበር ተሻግሮ ያሉ ሁኔታዎችም ይህንን የሚያረጋግጡ ናቸው። ከጃንዋሪ 2024 ጀምሮ 272,361 ሰዎች ከግብፅ ወደ ሱዳን መመለሳቸው ሪፖርት ተደርጓል። ይሁን እንጂ ጦርነቱ ከተጀመረ ጊዜ አንስቶ በድምሩ 4.2 ሚሊዮን ሱዳናውያን ወደ ጎረቤት ሀገራት ተሰደዋል። ግብፅ፣ ቻድና ደቡብ ሱዳን። በጁላይ ወር ብቻ ግማሽ ሚሊዮን የሚጠጉ ሰዎች ሱዳን ዋና ከተማ ወደ ካርቱም ተመልሰዋል ሲል የተባበሩት መንግስታት የስደተኞች ኤጀንሲ ሰኞ ዕለት አስታውቋል። ከተማዋ በጦርነቱ ከደረሰባት ውድመት ለማገገምም እየጣረች ነው ብሏል። ተፈናቃዮች ወደ ከተማዋ መመለስ የጀመሩት የሱዳን ጦር ከተማዋን ከፈጥኖ ደራሽ ኃይል አስለቅቆ ከተቆጣጠረ ከ4 ወራት በኋላ ነው። መንግስትም ይህንን ተከትሎ ከተማዋን መልሶ ለመገንባት ጥረት በማድረግ ላይ ነው ተብሏል። የተባበሩት መንግስታት እንዳለው በካርቱም ያለው ሁኔታ የሚያስተማምን አይደለም። መሰረታዊ አገልግሎቶች እጅግ ውስን ናቸው። ከዚህ ባለፈም ግጭቱ ሊያገረሽ ይችላል የሚል ስጋትም አለ ተብሏል። በሱዳን የእርስ በርስ ጦርነት በ10 ሺዎች የሚቆጠሩ ሰዎች ተገድለዋል። በሚሊዮን የሚቆጠሩ ደግሞ ከቀያቸው ተፈናቅለዋል። በካርቱም አሁን ላይ አንጻራዊ መረጋጋት ይታያል። የፈጥኖ ደራሽ ኃይሉ የጦርነት ኦፕሬሽን በሚያካሄድባቸው ዳርፉርና ኮርዶፋን የከረረ ውጊያ በመካሄድ ላይ ነው። ጦርነቱ የአገሪቱን መሰረተ ልማቶች በእጅጉ አፈራርሷል። የተባበሩት መንግስታት እንዳስታውቀው በዓለም ላይ ትልቁ መፈናቀልና የረሃብ ችግር ያጋጠመበት ሲል ገልጾታል። እንደ ተባበሩት መንግስታት ማብራሪያ በግምት ከ10 ሚሊዮን በላይ ህዝብ በሱዳን በሀገር ውስጥ ተፈናቅሏል። በተጨማሪም 4 ሚሊዮን ሱዳናውያን ወደ ጎረቤት ሀገራት ተሰደዋል ብሏል። የተባበሩት መንግስታት እንዳለው የሱዳን ፈጥኖ ደራሽ ኃይል በሱዳን ዳርፉር በፈጸመው ጥቃት በ10 ቀናት ውስጥ 89 ሰዎች መግደሉን አስታውቋል። ጥቃቱ የተፈጸመው ከ August 11 እስከ August 20 ባለው ጊዜ ውስጥ ነው። ከአፕሪል 2023 ጀምሮ በሱዳን ጦር ኃይሎች አዛዥ አብዱልፈታህ አልቡርሃንና መሐመድ ሐምዳን ዳጋሎ የፈጥኖ ደራሽ ኃይሉ መካከል በተፈጠረ የስልጣን ሽኩቻ በተፈጠረ ግጭት በ10 ሺዎች የሚቆጠሩ ሱዳናውያን ተገለዋል። ዜናውን ስናጠናቀር ሱዳን ትሪቡን፣ አልጀዚራ እና አሽራቅ አልአውስትን በመረጃ ምንጭነት ተጠቅመናል።
የሶሪያ መንግስት የእስራኤል ጦር በደማስቆ አቅራቢያ ጥቃት አድርሶብኛል ሲል ከሰሰ። የእስራኤልን ጦር ድርጊት ወረራ ሲል የጠራው የሶሪያ መንግስት የጸጥታው ምክር ቤት ይፍረደኝ ማለቱን አናዶሉ ዘግቧል። በከባድ ብረት ለበስ ተሽከርካሪዎች የሚደገፉ የእስራኤል ወታደሮች በመዲናዋ ደማስቆ አቅራቢያ ወዳለችው ቤት ጂን ከተማ ዘልቀው ነበር ተብሏል። የሶሪያ መንግስት የእስራኤል ጦር ድርጊት ለቀጠናው ሰላም በእጅጉ ያሰጋል ማለቱ ተሰምቷል።
በሶሪያ ከመንፈቅ በፊት ስልጣን የጨበጠው አዲሱ አስተዳደር በእስራኤል ላይ የጋረጥኩት አንድም የደህንነት ስጋት የለም ማለቱን መረጃው አስታውሷል። ይሁን እንጂ የሶሪያ መንግስት ወረራ እየተፈጸመብኝ ነው ስለማለቱ ከእስራኤል መንግስት በኩል የተሰማ አስተያየት የለም። የሶሪያ መንግስት በትናንትናው ዕለት እስራኤል በሄርሞን ተራራ የሚገኝ ይዞታን ለመቆጣጠር 66 ወታደሮችን ወደ አካባቢ አሰማርታለች በማለት ከሶ እንደነበር ዘ ጀሩሳሌም ፖስት ማስነበቡ ይታወሳል። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝናቸው ዘገባዎች በዚሁ ተጠናቀዋል።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን ወደ እናንተ ስናደርስ ቆይተናል። ለምልክት ቋንቋውም እንደዚሁ ዳዊት ጎሳዬ አብሮን ቆይቷል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።